መንግስት የትምህርት ዘርፉን ለማዘመን በሀገር አቀፍ ደረጃ የሚሰጡ ፈተናዎች በኦንላይን ለማከናወን ዝግጅቱን አጠናቋል። የ12ኛ ክፍል ሀገራዊ ፈተና የሚፈተኑ አይነ ስውራን ተማሪዎች በኦንላይን ለመፈተን የሚያስችል የቴክኖሎጂ ስልጠና መርሃ ግብር ተጀምሯል። ስልጠናው በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ለ5 ተከታታይ ሳምንታት እንደሚሰጥም ተገልጿል። ቴክኖሎጂው ከዚህ በፊት በአይነ ስውራን ተማሪዎች ላይ ይደርስባቸው የነበረውን ተጽዕኖ የሚቀርፍና ራሳቸውን ችለው እንዲሰሩ የሚያስችል ነውም ተብሏል። የተስማሚ ቴክኖሎጂ ማዕከል ለአይነ ስውራን ዳይሬክተር ዶክተር ታምሩ እውነቱ ቴክኖሎጂው ወደ ከፍተኛ ትምህርት በሚገቡበትና ወደ ስራ በሚሰማሩበት ወቅት ራሳቸውን ችለው እንዲሰሩ አቅም ይፈጥርላቸዋል ብለዋል።
በዚህ ስልጠና ወቅት ዘንድሮ በተከሰተው የኮቪድ-19 ምክንያት ለየት ያለ ቴክኖሎጂ በመጠቀም አይነ ስውራንን ለማሰልጠን ባለን ሰፊ ልምድ እያንዳንዱ አይነ ስውር ተማሪ ዘንድሮን የሚማረው ትምህርት ለኦንላይን ትምህርት ብቻ ሳይሆን በሚቀጥለው ዓመት ለምትሸጋገሩበት ከፍተኛ የትምህርት ተቋም እንዲረዳችሁም የሚያስችል ስልጠናም እንሰጣለን። ይህ በኮሌጅም በዩኒቨርሲቲም በልዩ ልዩ ተቋማት በምትማሩበት ጊዜ ራሳችሁን ችላችሁ የምትማሩበትን ቴክኖሎጂ ተዘጋጅቷል።
የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ስልጠናው መሰረታዊ የኮምፒውተር እውቀት እንዲኖራቸውና ራሳቸውን ችለው መፈተን እንዲችሉ የሚያስችል መሆኑን ተናግረዋል።
ከሁሉም የክልል ትምህርት ቢሮዎች በተሰጠን data እስከ 400 የሚጠጉ አይነ ስውራን 12ኛ ክፍል ተማሪዎች እንዳሉ ነው information ያለን። ይህንን ስልጠና ከሰለጠኑ በኋላ አይነ ስውራን ተማሪዎች እንደ ማንኛውም አይናማ ተማሪዎች ኮምፒውተርን መጠቀም እንዲችሉ፣ ታብሌት ኮምፒውተር፣ ላፕቶፕ ኮምፒውተር መጠቀም እንዲችሉ፣ PowerPoint present ማድረግ፣ Word ተጠቅመው document መጻፍ እንዲችሉ፣ ምንም አይነት የኮምፒውተር እውቀትን ሳይቀር መጠቀም የሚችሉ ስልጠና ነው።
ስልጠናውን ለመከታተል ከተለያዩ የሀገሪቱ ክፍሎች የመጡ አይነ ስውራን ተማሪዎች ስልጠናው ራሳቸውን ችለው እንዲፈተኑ አስተዋጽኦ ይኖረዋል ብለዋል።
ፊት ፈተናው ስንፈተን የነበረው መምህራን ይቀመጣሉ። አንድ መምህር ይመደብልናል። እዛ ያነቡልናል። እነሱ ጥያቄውን ያነቡልንና እኛ A ካልናቸው ለምሳሌ A ን ይጽፉልናል ወይም ያጠቁሩልናል። B ካልናቸው B ን ያጠቁሩልናል። ይህ እንደ መምህሩ ነው። እንግዲህ መምህሩ በደንብ ካላከበበው ወይም ካላጠቆረው እኛ እንከስር ነበር። ይህ ተጽዕኖ ነበረው።
በጣም ደስታ ነው የተሰማኝ። ምክንያቱም እኛ ራሳችንን ችለን መፈተን ማለት በጣም ትልቅ እድል ነው እና በኦንላይን መፈተናችን ደግሞ በጣም አሪፍ፣ መንግስትን ልናመሰግን እንወዳለን በዚህ አጋጣሚ።
ስልጠናው ትምህርት ሚኒስቴር ከአዲስ አበባ ዩኒቨርሲቲና ከተስማሚ ቴክኖሎጂ ማዕከል ለአይነ ስውራን ጋር በመተባበር የተዘጋጀ ነው።